ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰንብታችኋል? በጌታ በኢየሱስ ስም ሰላምታችን እናቀርባለን። እየተከታተላችሁ ያላችሁት የማርሲል ቴሌቪዥን ነው። የትውልድ ድምፅ የተሰኘው የቴሌቪዥን ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ርዕሰ ነገሮችን እያነሳን ወቅታዊ ጉዳዮችንም እያነሳን ውይይት እናደርጋለን። ለዛሬም በኢትዮጵያ ወቅታዊ ጉዳይ ላይ ውይይት እንድናደርግ ቄስ ዶክተር ቶሎሳ ጉዲናን በዙም በቀጥታ አግኝቻቸዋለሁ። ዶክተር እንደምን አሉ? እንደምን ዋሉ? እንደምን አደሩ? እንደምን ከረሙ? የትኛው ነው አሁን በእናንተ ሰዓት አቆጣጠር?
Well፣ በሰላም አድሬናል። ወደ ጠዋት ነው የኛ። በሰላም አርፍደናል። እንግዲህ እግዚአብሔር ይመስገን ሁሉም መልካም ነው። መልካም ነበረ፣ መልካም ይሆናል።
በጣም ነው የማመሰግነው ዶክተር ስለ ጊዜዎት፣ በተለይ እንደዚህ ወቅታዊ በሆነ ጉዳይ ላይ ለሕዝብ ይጠቅማል የሚለውን ሀሳብ ለማካፈል ፈቃደኛ በመሆኖት በድጋሚ በጣም ላመሰግኖት እወዳለሁኝ።
አመሰግናለሁ። አንተንም አመሰግናለሁ ለዚህ ስለጋበዝከኝ። ጠቃሚ ነገር ከሆነ ለምን ለዛ ነው የምንኖረው፣ ለዛ ነው የተጠራነው። ለወደፊትም ዓላማችን ሌላ አይደለም። ህዝባችንን የሚጠቅም ከሆነ ለመሳተፍ ዝግጁ ነኝ።
በጣም አመሰግናለሁ ዶክተር። እስቲ የመጀመሪያ ጥያቄ ላድርገው። በተለይ ቀደም ሲል ተናግሬያለሁ፣ ወቅታዊ የሀገራችንን ጉዳይ የተመለከተ ነው ውይይት የምናደርገው። አሁን ያለውን የኢትዮጵያ ወቅታዊ ሁኔታ እርስዎ እንዴት ነው እየተከታተሉት ያለው? ምንድን ነው የሚመስለው?
አዎ፣ አሁን ያለው የኢትዮጵያ ሁኔታ እጅግ የሚያሳዝን ነው። እየተካሄደ ያለው ጦርነት የሀገሪቷን ሕልውና እየፈታተናት ነው። እየወደመ ያለው ወጣቱ ትውልድ፣ እየወደመ ያለው መሰረተ ልማት፣ እየወደመ ያለው የዘመናት ህብረት፣ የዘመናት አንድነት በምን ይተካል? በጣም በጣም የሚያሳዝን ነው። አሁን ያለው የኢትዮጵያ ሁኔታ ጸሎት የሚያስፈልግ፣ የእግዚአብሔር ጣልቃ ገብነት የሚያስፈልግ፣ ምሕረት የሚያስፈልግ፣ ሰላም የሚያስፈልግ፣ እርቅ የሚያስፈልግ ነው። እና ስለዚህ አሁን ያለው ሁኔታ እግዚአብሔር ጣልቃ ገብቶ ነገራችንን ማስተካከል፣ ለኢትዮጵያ ሕዝብ እግዚአብሔር አዲስን መንፈስ፣ አዲስን ልብ፣ የመቀባበልን የመተራረቅን መንፈስ እንዲያፈስ፣ ይቅር ለማለት፣ እንደዚህም ደግሞ አንዱ ሌላውን የመረዳት የመረዳዳት ዘመን እግዚአብሔር እንዲያመጣ እንደዛ ነው የማስበው፣ እንደዛ ነው የማየው።
በተለይ እንግዲህ ሀገር እንግዲህ በእንደዚህ አጣብቂኝ ውስጥ፣ በእንደዚህ አይነት ችግር ውስጥ ስታልፍ የአማኞች ድርሻ እንደ ግለሰብ፣ እንደ ቤተ ክርስቲያን ደግሞ የቤተ ክርስቲያን ድርሻ ምንድን ነው መሆን ያለበት ማለት እንችላለን ዶክተር?
እንደምታውቀው አማኝ እግዚአብሔርን በእውነት የሚያውቅ ትልቅ ድርሻ አለው። በአማኝ ዘንድ በምድር ላይ ያለው ኃይል፣ ያለው ስልጣን፣ ያለው ማስተዋል፣ ያለው መፍትሄ፣ ያለው ፍቅርና እውነት፣ ያለው መልእክት በሌላ ቦታ የለም፣ በምድር ላይ የለም። አማኝ እግዚአብሔር የጠራው፣ እግዚአብሔር ክብሩን የገለጠለት፣ እግዚአብሔር መንፈሱን ያሳደረበት፣ እግዚአብሔር ማስተዋልን የሰጠው ሰው ነው። እንደዚህ አይነቱ ከዓለም ውስጥ እግዚአብሔር የመረጣቸውና የክርስቶስ ኢየሱስ ሕይወት የነካቸው ሰዎች ናቸው። እና እነዚህ ለሀገር ኃላፊነት አለባቸው፣ ትልቅ ኃላፊነት አለባቸው። መፍትሄ እነሱ ጋ ነው። መልእክት እነሱ ጋ ነው። ማስተዋል እነሱ ጋ ነው። እርቅ እነሱ ጋ ነው። ምሕረት እነሱ ጋ ነው። ፍትህ እነሱ ጋ ነው። ነገር ግን ደግሞ እነሱ በእግዚአብሔር መንገድ እግዚአብሔር የሚለውን ተከትሎ ካደረጉ አማኝ በሚያስደንቅ ሁኔታ ትልቅ ትልቅ ሚና አለው። አንድ ቦታ ላይ በሁለተኛ ዜና ምዕራፍ 7 ቁጥር 14 በየቤተ ክርስቲያኑ የሚሰበክ ነው ይሄ።
በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ተመልከተ እንግዲህ ለአማኝ የተሰጠውን መመሪያ የተሰጠውን ኃላፊነት እያንዳንዱ ሰው መረዳት ያለበት ክፍል ነው። ይሄ በስሜ የተጠሩት ሕዝቤ ጌታን የሚያውቁ ማለት ነው። በእግዚአብሔር ስም የተጠሩ፣ እግዚአብሔርን የሚያውቁ፣ እግዚአብሔር የሚናገራቸው፣ እግዚአብሔርን የሚሰሙ ማለት ነው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ በ humility ወይም ደግሞ ራስን ዝቅ አድርገው የሚጸልዩ ቢጸልዩ፣ ፊቴንም ቢፈልጉ፣ የእግዚአብሔርን ፊት በሁሉ በምድር ላይ እግዚአብሔር የሰጠን መመሪያ ፊቱን እንድንፈልግ ነው። ሰላማችን በፊቱ ውስጥ ነው። እረፍታችን በፊቱ ውስጥ ነው። እርቃችን በፊቱ ውስጥ ነው። ጤናችን በፊቱ ውስጥ ነው። ብልጽግናችን፣ በረከታችን በፊቱ ውስጥ ነው። ስለዚህ የእግዚአብሔርን ፊት የሚፈልጉ አማኞች መኖር አለባቸው በምድር ላይ። የእግዚአብሔርን ፊት የሚፈልጉ ሰዎች በምድር ላይ የሚናገሩት መልእክት አላቸው፣ የሚያቀርቡት ስጦታ አላቸው፣ የሚናገሩት መልእክት አላቸው። ስለዚህ እግዚአብሔር የሚለው ምንድን ነው? ፊቴን ፈልጉ ነው። በመከራ ጊዜ ፊቴን ፈልጉ አለ። በጦርነት ጊዜ ፊቴን ፈልጉ አለ። በችግር ጊዜ ፊቴን ፈልጉ አለ። እንደዚህ አይነት ሁሉ ነገር የጨለመበት በሚመስልበት ጊዜ እግዚአብሔር ምንድን ነው ያለው? ፊቴን ፈልጉ። ከዛ በኋላ ምን አደርጋለሁ አለ? ኃጢአታችሁን ይቅር አለ። ከሰማይ በሰማይ ሆኜ ጸሎታችሁን ይሰማለሁ ነው ያለው። ዛሬ እግዚአብሔር ዘንድ የሚሰማ ጸሎት ከጸለይ እግዚአብሔር ይሰማል። እግዚአብሔር ደግሞ መልስ ይሰጣል። እና ያን ነው የእግዚአብሔር ቃል የሚለውና ይሄንን ነገር በምናይበት ጊዜ እነርሱ የእግዚአብሔር ሰዎች ማለት ነው፣ እርሱ የሰጠው በስሙ የተጠሩት ህዝቦቹ አማኞቹ እነርሱ ሰውነታቸውን ቢያዋርዱ፣ ስለ ምድራቸው የእግዚአብሔርን ፊት በእውነተኛ ንስሐ ቢፈልጉና ቢጸልዩ፣ መጸለይ ብቻ ሳይሆን ችግሩን ካመጣው ከክፉ መንገዳቸው ቢመለሱ እግዚአብሔር ጸሎታቸውን ይሰማል፣ ኃጢአታቸውን ይቅር ይላል፣ ምድራቸውን አገሩንም ይፈውሳለሁ ብሎ ይናገራል። ስለሆነም የአማኞች ኃላፊነት በጣም እጅግ ብዙ ነው ወንድሜ ዳንኤል፣ እጅግ ብዙ ነው። ምክንያቱም ዓለም ያልሰማችውን ሰማን ካል፣ ዓለም የማታውቀውን አወቅን ካል፣ ዓለም ያልተማረችውን ተማርን ካል፣ ሰማያዊ ድምፅ አለን፣ ሰማያዊ መልእክት አለን ካል ኃላፊነታችን እጅግ ትልቅ ነው፣ ብዙ ነው። እግዚአብሔርን መመሪያ ተቀብለን ያን ብንከተልና በስራ ላይ ብናውለው ለማለት ይፈልጋለሁ።
ዶክተር በጣም አመሰግናለሁ። እንግዲህ ስለ ጸሎት ካነሱ በእርግጥ ኢትዮጵያ ውስጥ ችግራችን ጸሎት ነው ወይ ብለን እናንሳ። መቼም ሁላችንም እንደምናውቀው በየጊዜው ጸሎት አለ። ኢትዮጵያ ውስጥ እንደሚጸለይ ሌላ ሀገር የሚጸለይ አልመሰለኝም። ግን ምንድን ነው ታዲያ ችግሩ? ጸሎት መፍትሄ እንደሚያመጣ እናውቃለን። የጸሎታችን መልስ አግኝተናል ወይ ብለን ማለት እንችላለን ወይ? ካልሆነ ለምን ብዬ ላንሳ።
በእርግጥ በኢትዮጵያ ውስጥ ኢትዮጵያ እስከ ዛሬ ተያይዛ ያለችው ስለሚጸለይ ጸሎት ነው። እንደዛ አስብ ነበር። ከትላንት ወዲያ አንተ ከተነጋገርን በኋላ በጣም እግዚአብሔር የሚያደርገው፣ እግዚአብሔር የሚሰራው፣ እግዚአብሔር በምድራችን ላይ ትልቅ ትልቅ ምሕረት ያመጣው የሚጸልዩ ሰዎች ስላሉ ነው። ባለፈው አመት ከአንድ ከአልጄሪያ ዲፕሎማት ጋር Africa Unity አንድ እዛ ቁጭ ብዬ የምጠብቀው ነገር ነበርና መጣ፣ ቁጭ አለ፣ መነጋገር ጀመር።
እና ስንነጋገር እኔ በኢትዮጵያ ውስጥ ብዙ ዘመን ነበርኩ አለ። ነገር ግን ከ2003 ዓመተ ምህረት ጀምሮ በኢትዮጵያ ውስጥ ለየት ያለ መንፈስ፣ ለየት ያለ አካሄድ፣ ለየት ያለ አሰራር አለ። ሰላም አለ በምድሪቷ ላይ፣ በጣም ይገርመኛል ብሎ አለ። ይሄ ሰው ክርስቲያንም አይደለም። 203 መቼ እንደሆነ ታውቃለህ? 2003 በነጮች አቆጣጠር ያ ብሔራዊ ንስሐና እርቅ ብለን ወደ አደባባይ ወጥተን በእግዚአብሔር ፊት ያለቀስንበት የወደቅንበት ዓመት ነበረ። እግዚአብሔር ብዙ ነገሮችን ፈታ። ብዙ ነገሮችን። አንድ በቢሮ በፍርድ ቤት የሚሰራ ሰውዬ ምን አሉ? የሚሰሩ ሰውዬ ምን አሉ? ፓስተር፣ አንተ ውጭ ሀገር ነው የምትኖረው፣ ነገር ግን ያ ጸሎት በምድራችን እየሰራ ያለውን እኛ በፍርድ ቤት እንኳ እየተሰማን ነው ያለው ብለዋል። በኢትዮጵያ ውስጥ የሚጸለይ ጸሎት እጅግ አስደናቂ ነው። ይልቁንስ ኑ እንጸልይ ሲባል፣ ኑ ንስሐ እንግባ ሲባል እምቢ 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 ማለት መንግስት እምቢ ስላለ ነው እንጂ ጸሎታችን በጣም እጅግ ሰርቷል። ዛሬስ የኢትዮጵያ መንግስት ማን ያመጣው? ዝም ብሎ እንደ አጋጣሚ የመጣ አይደለም። እግዚአብሔር በጌታ በኢየሱስ ክርስቶስ ምሕረትን ሲያደርግልን እንደዚህ አይነቱን መሪ፣ እንደዚህ አይነቱን አመለካከት በምድሪቷ ላይ አመጣ። በኢትዮጵያ ምድር ለመሆኑ ምሕረት እንደዚህ የታወጀበት ዘመን አለ? የለም። ሁላችንም ይቅር እንባባል፣ እንያያዝ፣ ነገራችን በሀገሪቷ እድገት ላይ ይሁን ተብሎ ግብዣ ሲደረግ ህዝቡ አሻፈረኝ አላደርግም ሲል በጣም እንትን ሆነ እንጂ በእርግጥ ጸሎት ሰርቷል። ዛሬም ደግሞ የጸሎት ሰራዊት በምድሪቷ ላይ አሉ። በእርግጥ ጸሎት ባይጸልይ ወንድሜ ዳንኤል እውነቱን ልንገርህ እስከ ዛሬ ኢትዮጵያ ትፈራርስ ነበረ። ነገር ግን ኢትዮጵያ አትፈርስም የሚል ጸሎት ከዓመት ከስንት ጊዜ ጀምሮ እየተጸለየ ስላለ ጸሎት ኃይል አለው። ጸሎት ይሰራል። እና ዛሬ የምናየው ምን ሆነ እንላለን። ነገር ግን ዛሬ እንደ ዛሬ ብቻ ሳይሆን የማናያቸው እግዚአብሔር ምድሪቷን ያስመለጠ፣ ህዝቡን ያስመለጠ ብዙ ነገር ብዙ ነገር ሆኗልና ጸሎት በጣም ሰርቷል። ነገር ግን አንዳንድ ነገር እንደኛ አመለካከት ይሄ ለምን ሆነ ያ ለምን ሆነ እንላለን። አዎ እንደዛ ነገር ደግሞ አለ። እሱ ደግሞ ምክንያት ስላለው ነው እንጂ እግዚአብሔር የህዝባችንን ምልጃ፣ የእናቶችን፣ የአባቶችን፣ የወንድሞችን፣ የእህቶችን ምልጃ ሰምቶ እስከ ዛሬ ኢትዮጵያን ጠብቋታል ብዬ ነው የማምነው። እስከ ዛሬ ኢትዮጵያ አንድነቷን ጠብቃ የኖረችው፣ ያልፈረሰችው፣ በብሔር ብሔር ከብሔር ጋር አለመጋጨቱ፣ በጎሰኝነት አለመፈጃጀታችን፣ ይሄ ሁሉ የሆነው ከጸሎት ኃይል ነው ብዬ ነው የማምነው። ምክንያቱም ጸሎት ብዙ ሰርቷል በኢትዮጵያ ምድር።
ከዚሁ ጋር በተያያዘ ዶክተር፣ በተለይ ኢትዮጵያም እንደ ሀገር ህዝብም እንደ ህዝብ አሁን ድረስ ከጦርነት፣ ከረሃብ፣ ከመፈናቀል አልዳንም። ችግሩ ምንድን ነው? ችግሩ የኛ ብቻ ነው ወይስ ሌላ ገፊ ምክንያቶች አሉ? ምንድን ነው ማለት የሚቻለው?
አዎ፣ እንደ ያለን ችግር ምንድን ነው? በምድራችን የተለያየ ህብረተሰብ ነው ያለን። በምድራችን እኛ የተለያየ ብሔር ብሔረሰብ፣ የተለያየ ቋንቋ ነው ያለን። እነዚህ ቋንቋዎች ይሄ ብሔር ብሔረሰብ የእግዚአብሔር ስጦታ ነው ብዬ ነው የማምነው። እኔ ብሔር የእግዚአብሔር ስጦታ ነው። ብሔርተኝነት ነው ሰይጣን ያመጣው። ብሔርተኝነትን ነው ሰይጣን ያመጣው።
ዘር የእግዚአብሔር ስጦታ ነው። ዘረኝነትን ያመጣው ግን ሰይጣን ነው። እና ስለዚህ እኛ መያያዝ፣ መተቃቀፍ፣ አንድ ላይ መሄድ ስላልቻል ይሄ ሁሉ ሆነብን። ይሄ ደግሞ ከስግብግብነት፣ ከዘረኝነት፣ ከወገንነት፣ ከዚህ ከዚያ እኔ ከራሴ እኔነት ከእኔነት የተነሳ የመጣ ጉዳይ ነው። እና እኔነት ኢትዮጵያ ውስጥ ሁላችን ተያይዘን ሁላችን አንድ ላይ ብንሰማራና ብንሰራ እንዴት ያለች የተባረከች ምድር፣ እንዴት የተባረከ አየር፣ እንዴት የተባረከ አፈር፣ እንዴት የተባረከ ብዙ የተፈጥሮ ሀብት ያለን ህዝቦች ነን። እና እግዚአብሔር በጣም በብዙ ነገር ባርኮናል። ነገር ግን ስግብግብነት፣ ራስ ወዳድነት፣ እኔ ካልሆንኩ ማለት ይሄ ነገር እንዲቀር፣ ይሄ ነገር ስለዛ ንስሐ እንድንገባ ዳኒ አንተ ታውቃለህ። 2003 ብሔራዊ ንስሐና እርቅ ባደረግነ ጊዜ በአደባባይ ወጥተን መንግስትን ለመን፣ እግዚአብሔር ፊትም ወደቅን፣ መንግስትንም ብሔር ተኮር አካሄድ፣ ብሔር ተኮር ፖለቲካ፣ ብሔር ተኮር ኢኮኖሚ፣ ብሔር ተኮር ኢንቨስትመንት፣ ብሔር ተኮር ሹመት ይቅር፣ ንስሐ እንግባ፣ ተያይዘን ምድሪቷን እንፈውስ የሚል ነበረ። እዛን ጊዜ ይሄ የነበረው መንግስት ሰምቶት ይሄን ብቀበል ኖሮ ዛሬ ጦርነት አይኖረንም ነበር። ዛሬ ጦርነት አይኖረንም ነበረ። ስለዚህ እኔ ልግዛ፣ እኔ ልምራ፣ አንተ ዝም በል፣ እኔ ካልሆንኩ እኔ ምናምን ከተባለና በዛ ነገር ላይ የምናተኩር ከሆነ ለዘላለም ህብረት አይኖረንም። ምድራችን ሁል ጊዜ እንደተጨነቀች እንዳለቀሰች ትኖራለች። ነገር ግን አሁን ይህንን አስወግደን ብሔራዊ ራዕይ ያስፈልገናል። ብሔራዊ ራዕይ ምንድን ነው? መፈወስ አለብን፣ መማር አለብን፣ ከዓለም ጋር መወዳደር አለብን። Globalization ዘመን ነው። ከ global አንጻር ማየት አለብን። ከግሌ ከራሴ አንጻር ነገር ማየት ዘመኑ ያለፈበት ነው። እኔ ከኦሮሞ ህብረተሰብ ነኝ። ከኦሮሞ ህብረተሰብ ነገር ማየት ነገሩ ያከተመበት ዘመን ነው። ከአማራ አንጻር፣ ከትግራይ አንጻር፣ ከአፋር አንጻር፣ ከዛ አንጻር፣ ከዚህ አንጻር ኢትዮጵያ ማየት ዘመኑ ያከተመበት ዘመን ነው። አሁን ብሔራዊ ራዕይ ያስፈልገናል። እኛ ምንድነው ብሔራዊ ራዕይ? አንድ ነን፣ አንድ ነን። የሚያስፈልገን አንድ ላይ መያያዝ፣ አንድ ላይ መስራት፣ መማር፣ በሽታን፣ ድህነትን፣ ጉስቁልናን፣ ልመናን ሁሉ ከምድራችን ላይ ማስወገድ የምንችለው ወደዛ ብሔራዊ ራዕይ ስንመጣ ነው። ነገር ግን እያንዳንዱ ሰው ወደ ራሱ ሲመለከት ምን ያደርጋል? ሌላውን ያስወግዳል፣ በረከቱን ያስወግዳል። ስለዚህ የትም መድረስ አይቻልም። ይሄ ነገር ሲወገድ፣ ይሄ ነገር ተወግዶ ብሔራዊ ራዕይን ስናገኝ ከዛ በኋላ ጦርነታችን ያከትማል። እንደ ሌሎችም እኛም ተያይዘን ምድራችንን እናለማታለን። የበረከት ምድር፣ የብልጽግና ምድር እንሆናለን። እኛም እንደ ሌሎቹ በአሁኑ ጊዜ ምንም በልቶ ያልጠገበ ህዝብ፣ ለብሶ ያልጠገበ ህዝብ፣ ምንም የሌለው ህዝብ ክላሽ ገዝቶ ይገዳደል በምኑ ላይ ነው? ማንን ነፃ ለማድረግ ምን ሆነና ነፃ አልነበረም እንዴ? አንድ ሰው ሳይሞት ነፃ አልነበሩም? እነዚህ ዛሬ በጦርነት field ጦርነት እንትን ላይ ያሉት አንድ ሰው ምንድን ነው ምን ሆኖ ነው ተብሎ በሚገመትበት ጊዜ logically በጣም የሚያሳዝን ነው። እና ስለዚህ አሁን እኛ እኔነት ቀርቶ እሱ ብለን ሌሎችንም በሂሳብ በእንትን ውስጥ አስገብተን ስናስብ ምን ይሆናል? እኛም እንፈወሳለን። ይሄ ጦርነቱም ይቀራል።
እንግዲህ በሰሞኑን እንደምናየው አንዳንድ ውዝግቦች አሉ በተለያየ አቅጣጫ። አንዳንድ ሰዎች ጦርነት የእግዚአብሔር ፍቃድ የሚሆንበት ጊዜ አለ ይላሉ። የመጽሐፍ ቅዱስ ጥቅስ አላቸው። አንዳንዶች ደግሞ በፍጹም እግዚአብሔር የሰው ደም እንዲፈስ አይፈልግም የሚል የመጽሐፍ ቅዱስ ጥቅስም እየጠቀሱ የሚሞግቱ አሉ። የእርስዎ እይታ ምንድን ነው በዚህ አንጻር?
እሱን አንተ መመለስ አለብህ። እግዚአብሔር ጦርነትን አይወድም፣ አይፈልግም። ሰውም ጦርነትን የሚፈልግ ሰው በምድር ላይ የለም። ጦርነትን የሚወድ ማንም የለም። ይሁንና principle አለ፣ ስርዓቶች አሉ። አገርን ለማስተዳደር ደካማውን፣ ጉልበት የሌለውን እንትን ለመታደግ እግዚአብሔር የመንግስታትን ስርዓት ሰጥቷል። Principle አለ። ኢትዮጵያ የምትመራበት፣ ኢትዮጵያ የምትተዳደርበት አለ። ያ principle ከሌለ፣ ያ ስርዓት ከሌለ ምንድን ነው? በቃ ህዝብ ሊኖር አይችልም። ድሃው፣ ጉልበት የሌለው፣ አቅም የሌለው በሙሉ ይጠቃል፣ ያልቃል ማለት ነው። አሁን ግን እግዚአብሔር መንግስት ሰጠ። እግዚአብሔር መንግስትን የሰጠው ምን ብሎ መሰለ? ይሄንን ህዝብ እንዲያስተዳድር ነው። እግዚአብሔር ደግሞ ለእያንዳንዱ ዳር ድንበር ሰጠ። ይህንን ዳር ድንበር እየጠበቀ በዛ ውስጥ የሚኖሩትን እንዲጠብቅ በትክክል በፍትህ እንዲያስተዳድር እግዚአብሔር መንግስትን ሰጠ። እና ስለዚህ እኔ የማየው ምንድነው? አሁን ለምሳሌ ኢትዮጵያ በታሪክ ካነበብኩት ወይም ደግሞ ራሴ ከደረስኩበት በእድሜም እየሄድኩ ነውና ኢትዮጵያ ሌላውን ሄዳ ስታጠቃ፣ ሌላውን ሀገር፣ የሌላውን ነገር ሀብት፣ የሌላውን ነገር ምድር፣ የሌላውን ነገር እንትን ስታጠቃ ሰምቼ አላቅም። ወደ ጦርነት ስትሄድ ሰምቼ አላቅም። ኢትዮጵያ የምትበረታው የራስዋ ሲነካ ነው። የራስዋ ሲነካ በብዙ መንገድ ሁላችንም አንተም የደረስክበት አለ። ብዙ ጦርነት ተካሂደዋል። ብዙ ወጣት ጠፍተዋል፣ ሞተዋል። ብዙ ነገሮች ሆነዋል። እና ስለዚህ ጦርነት የእግዚአብሔር ፈቃድ አይደለም። ጦርነትን የሚያመጡ የእግዚአብሔር ፈቃድ ስለሆነ ሳይሆን ሰይጣን የሚሰራው የእግዚአብሔር ፈቃድ ስለሆነ አይደለም። እና ስለዚህ እነዚህ አሁን ያለው ጦርነት የእግዚአብሔር ፈቃድ ነው ማለት እኔ አልችልም። ነገር ግን የሰይጣን ድንቁርና ነው። ሰይጣን ደግሞ ተነስቶ የዋሁን ህዝብ እጨርሳለሁ፣ እንደዚህ አደርጋለሁ፣ አንበረክካለሁ፣ እዘርፈዋለሁ ብሎ በሚናገርበት ጊዜ ግድ ጦርነት አስፈላጊ ነው። በግድ ምንም የማይገባቸው፣ ምንም ነገር የማይገባቸው ከራሳቸው አንጻር አንተ አትኑር እኔ እኖራለሁ፣ አንተ ምንም አይደለም እኔ አንድ ሰው ነኝ፣ እኔ I'm somebody የሚል አስተሳሰብ አካሄድ እስካለ ድረስ ጦርነት አለ። እግዚአብሔር ፈቅዶ አይደለም። ነገር ግን ጦርነት በምድር ላይ አይቀርም። ሰይጣን እስካለ ድረስ በሰይጣን የሚመሩ፣ በሰይጣን የሚነዱ፣ ሰይጣን የተተናኮላቸው እስካሉ ድረስ ጦርነት አይቀርም። የእግዚአብሔር ሐሳብ አንዳንድ ቦታ ላይ እግዚአብሔርም ሂድና ፍጃቸው፣ ሂድና አንበርክካቸው የሚልበት ቦታ አለ። በብሉይ ኪዳንም ውስጥ ኢያሱን 31 መንግስታትን እንዲያንበረክክ እግዚአብሔር አዘዘ። ይህም አለ እና ስለዚህ ጦርነት እግዚአብሔር አዟል ብለን የምንሄድበት አይደለም። ነገር ግን ክፉን ለማስተካከል፣ መወገድ ያለበትን ለማስወገድ፣ መምጣት ያለበትን ለማምጣት ጦርነት በግድ አስፈላጊ ነው።
እስቲ ወደ መፍትሄው እንምጣ ዶክተር። በተለይ ከቤተ ክርስቲያንም ጋር ብናያይዘው ጥሩ ነው። ቀደም ሲል እንዳነሱት የቤተ ክርስቲያን ወይም የአማኝ ድርሻ እንዳለ ሆኖ ግን ምንድን ነው እንደ መፍትሄ የምናነሳው ከዚህ በኋላ ባለንበት እንዳንቀጥል፣ ነገሮች በዚሁ እንዳይሄዱ እንደ መፍትሄ የሚያነሱትን ሀሳብ ቢነግሩን።
የቤተ ክርስቲያን ኃላፊነት በምድር ላይ እጅግ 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 ትልቅ ሰፊ ነው። ጌታ ኢየሱስ ክርስቶስ ከዘላለም ዘላለም መጥቶ ቤተ ክርስቲያኑን የመሰረተው ደሙን አፍስሶ ነው፣ በመስቀል ላይ በመሞት ነው። እና ስለዚህ ቤተ ክርስቲያን ከክርስቶስ ኢየሱስ የተቀበለችውን አደራ በምድር ላይ ለማከናወን በእውነት በእግዚአብሔር ወደ ጌታ መመለስ አለባት። ቤተ ክርስቲያን ውስጥ አሁን ዛሬ ያለው እጅግ የሚያስጠላ፣ እጅግ የሚዘገንን ዘረኝነት፣ መለያየት፣ ቁጣ፣ ድንፋታ፣ አንድ ላይ ለመስራት የሚፈልግ የለም። አንድ ላይ ለመገኘት የሚፈልግ የለም። ይሄ የእግዚአብሔር ሀሳብ አይደለም። ቤተ ክርስቲያን ለዚህ ምንድናት? እግዚአብሔር የሰጣት መመሪያ ሂዱ ወንጌልን ስበኩ አለ። ሂዱ፣ ጌታ ኢየሱስ ክርስቶስ እኔ መንገድ፣ ሕይወት፣ እውነት ነኝ አለ። ኢየሱስ ክርስቶስ የእርቅ መንገድ ነው። የብልጽግና መንገድ ነው። ኢየሱስ ክርስቶስ የሰላም መንገድ ነው። ኢየሱስ ክርስቶስ የህይወት መንገድ ነው። የዛሬ ብቻ ሳይሆን የነገ ብቻ ሳይሆን የዛሬም፣ ሰማያዊ ብቻ ሳይሆን ለምድራዊም። ምክንያቱም መዳን በምንልበት ጊዜ መዳን የሚለው ቃል ብዙ ትርጉም ያለው ነው። ከኢኮኖሚ መርገም፣ ከፖለቲካ መርገም፣ ከጎሰኝነት መርገም መዳን፣ ከጠላት መርገም፣ ከአጋንንት መርገም፣ ከጣዖት መርገም መዳን ብዙ ትርጉም ያለው ነው። እና ስለዚህ ኢየሱስ ክርስቶስ እኔ መንገድ ነኝ አለ። ቤተ ክርስቲያን ይህንን መንገድ ከያዘች ለዓለም ፈውስ ልትሆን ትችላለች፣ ድምፅ ልትሆን ትችላለች፣ መልእክተኛ ልትሆን ትችላለች። ስለዚህ ቤተ ክርስቲያን መነሳት አለባት። በመካከሏ ያለውን አንዱን ሌላውን የመውቀስ፣ የመሰራረቅ፣ በጎችን የመሰራረቅ፣ አንዱ ሀብት ያለውን ሄዶ የማክበር፣ ሌላውን አስገብቶ ቁጭ አድርጎ እንዲህ ነው እንዲህ ነው ብሎ መንገድን ከማሳት፣ እንደዚህ አይነቱ ነገር ቤተ ክርስቲያን ከእንደዚህ አይነት ነገር ወጥታ ክርስቶስ ኢየሱስን አከብራ አስከብራ ከተነሳች መፍትሄ አላት ቤተክርስቲያን። የኢትዮጵያ ፕሮቴስታንት ቸርቾች ተያይዘው እኛ የምንኖረው ለክርስቶስ ኢየሱስ ነው ብለን ኢየሱስ ክርስቶስን አስቀድመን በተለይ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የምናምን ሰዎች ተያይዘን ብንነሳ፣ ተያይዘን ብንነሳ፣ በአንድ ትንሽ ነገር ላይ እየተቆጣን ከመለያየት አንድ ላይ ብንቆም፣ አንድ ላይ ብንሰራ፣ እኛም እንደ አገር ብሔራዊ የእግዚአብሔር መንግስት ራዕይ ቢኖረን ብዙ ፈውስ እናመጣለን። ብዙ እርቅ በምድሪቷ ይደረጋል። ብዙ ፍሬ እናፈራለን። አሁን ግን ብዙ ነገር አለ። በውስጧ ያለው ቤተክርስቲያን አሕዛብ እንዳይፈሩን፣ አሕዛብ እንዳያከብሩን፣ አሕዛብ በእኛ ወሬ እንዲዝናኑ የምናደርግ፣ እንደዛ ከሆነማ ለእኛ የምታዘንልን ነው፣ የምታዘንልን ነው። እና ስለዚህ ይሄንን ነገር ማሰብ ይኖርብናል። ቤተ ክርስቲያን ቦታ አላት፣ ሚና አላት። ነገር ግን መፈወስ አለባት ለራሷ። መፈወስ፣ እንደ እግዚአብሔር ቃል መፈወስ፣ እንደ እግዚአብሔር ቃል መያያዝ፣ እንደ እግዚአብሔር ቃል መታረቅ፣ እንደ እግዚአብሔር ቃል መዋደድ፣ ለዓለም በሕይወቷ፣ በአገልግሎቷ፣ በምስክርነቷ ምስክር መሆን አለባት። የሕይወቷ መዓዛ፣ የስሟ መዓዛ ዓለምን የሚስብ እንጂ የሚያስቆጣ የሚያስቀይም መሆን የለበትም። ስለዚህ ቤተ ክርስቲያን ብዙ ኃላፊነት አለባት ብዬ ነው የማምነው ዳኒ።
ዶክተር፣ እንግዲህ ጥያቄዎችን ጨርሻለሁ በእኔ በኩል። ግን መጨረሻ ላይ ማስተላለፍ የሚፈልጉት ለሀገር መልእክት፣ ለቤተ ክርስቲያንም የመጨረሻ መልእክት ካሎት እድሉን ልስጦትና እንጨርሳለን።
እንግዲህ ለሀገሬ ያለኝ፣ ለሕዝቤ ያለኝ፣ እግዚአብሔር ከዚህ ካለበት ጨለማ፣ ካለበት ጦርነት ምድሪቷ ካለችበት ሁኔታ እንድታደጋት እግዚአብሔር ለሕዝቤ ማስተዋልን እንዲሰጥ ነው። እግዚአብሔር ማስተዋልን እንዲሰጠን ነው። ማስተዋል ያለው ሕዝብ ይታረቃል። ማስተዋል ያለው ሕዝብ ለሁሉም ጠቃሚ ይሆናል። እግዚአብሔር ምድራችንን እንዲፈውስ ነው ሕዝበ ክርስቲያኑን የምለምነው። እባካችሁ በ social media እኔና እናንተ የተጠራ ነው። እኔና እናንተ የተጠራ ነው መዓዛችን ዓለምን እንዲፈውስ ምድራችንን እንዲያስታርቅ ነው። ምድሪቷ በጦርነት ላይ እያለች እኛ ግን መቧቀስ በጣም የሚያስደንቅ፣ በጣም በጣም የሚያሳዝን፣ በጣም የሚያስጸይፍ ነው። እና ስለዚህ ኑና በእግዚአብሔር ፊት እንንበርከክ፣ እግዚአብሔርን ምሕረት እንጠይቅ። በጦርነት ሜዳ ላሉት እግዚአብሔርን እንጠይቅ። እግዚአብሔር ይህንን ጦርነት ባንዴ እንዲያቆም፣ ይሄ ጦርነት አልፎ ህዝባችን ተያይዞ ምድራችን ተፈውሳ እግዚአብሔር አንድነትን አምጥቶ የክብር ዘመን፣ የሰላም ዘመን፣ የእርቅ ዘመን፣ የንስሐ ዘመን፣ የመፍትሄ ዘመን እንዲመጣ የእስራኤል አምላክ እንዲረዳን እያንዳንዳችን ኃላፊነት አለብን። ስለዚህ ውድ ወገኖቼ በምስራቅ ያላችሁ በምዕራብ፣ በሰሜን ያላችሁ በደቡብ እኛ የምንገዳደልበት ምንም ምክንያት የለም። ማንን ነፃ ልታወጡ እንዴ? ስለዚህ ኢትዮጵያ ከሆነች ሰፊ ናት፣ ለሁላችን ትበቃለች። ይሄ የኢትዮጵያ ለሁላችን የሚበቃ ከሆነ ለምንድን ነው አንድ ነፍስ እንኳ አንድ ሰው እንኳ የሚሞትበት? ይልቁንስ ተቀባብለን ተከባብረን በአንድ ላይ እንደ ችሎታችን ገበሬው በግብርና፣ ነጋዴው በንግድ፣ ሰራተኛ በስራ፣ ቴክኒሻኑ በቴክኒካ፣ ዲፕሎማቱ በዲፕሎማሲ፣ በዚህ ሁሉ ተሰማርተን አገሪቷን መፈወስ፣ አገሪቷን መገንባት፣ አስተማሪ በትምህርት ቤት፣ መሪ ማለት researcher ወይም መርማሪ በምርመራው ሁሉ ቦታውን ይዞ በኢትዮጵያ ውስጥ ቢገኝ ኢትዮጵያ አስደናቂ የምታስደንቅ ምድር ትሆናለች። በእርግጥ ደግሞ ትሆናለች። በእርግጥ ደግሞ ይመጣል። ይሄ ብዙ ዋጋ ማስከፈል አላስፈለገም ማለት ነው እንጂ በእርግጥ የኢትዮጵያ አንድነት ይመጣል። የኢትዮጵያ በረከት ይመጣል። የኢትዮጵያ እድገት ይመጣል። የኢትዮጵያ በእርግጥ በዓለም ላይ አሁን ምዕራባውያን የሚያደርጉት ተጽዕኖ በሙሉ ይነሳል። በእኛ ላይ ማንም ተጽዕኖ አያደርግም። ነገር ግን አሰራራችን፣ የራሳችን አካሄድ፣ የራሳችን ውጣ ውረድ በእኛ ላይ ተጽዕኖ፣ በኢኮኖሚያችን ላይ ተጽዕኖ፣ በትውልዱ ላይ ተጽዕኖ እንዳያመጣ እኛ ወደ እግዚአብሔር እንመለስ። ኢየሱስ ክርስቶስ እኔ መንገድ፣ ሕይወት፣ እውነት ነኝ አለ። መንገዱ ኢየሱስ ነው። አሁንም መፈወስ በኢየሱስ ነው። መታረቅ በኢየሱስ ነው። መዳን በኢየሱስ ነው። መበልጸግ በኢየሱስ ነው። ካለንበት ጨለማ መውጣት በኢየሱስ ነው። ወንድሜን ማቀፍ በኢየሱስ ነው። በምድራችን ጠላት የለም፣ አንድ ጠላት የለም እኔን እስከማውቀው ድረስ። ሁላችን የምንዋደድ፣ የተጋባን፣ የተዋለን ሁላችን። የትኛው ጠላት ለማንኛው ጠላት ሆነ? ይሄ የሰይጣን ስራ ነው። በምድራችን ላይ የሚመለክ ሰይጣን፣ ብዙ ሰይጣን አለ። እግዚአብሔርን አለማወቅ፣ እግዚአብሔርን እንደሚገባ አለማክበር፣ ይሄ ነው ችግራችን። እና ስለዚህ ወገኖቼ ወደ ጌታ እንመለስ፣ ወደ እውነት እንምጣ፣ እንታረቅ፣ አብረን እንስራ። እግዚአብሔር ምድራችንን ይፈውሳታል። ይሄም ጦርነት በፍጹም ሳይቆይ በፍጥነት ያልቃል። እግዚአብሔርም ደግሞ ስራውን በምድራችን ላይ ይሰራል። ጌታ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዳኒ፣ ጌታ እግዚአብሔር ይባርክህ። ያለኝ ለማለት የምችለው ይሄን ብቻ ነው።
በጣም ነው የማመሰግነው ቄስ ዶክተር ቶሎሳ ጉዲና ከአትላንታ ጆርጂያ በቀጥታ መስመር ስለገቡ በጣም ነው የማመሰግነው። ለሕዝቡም የሚጠቅም መልእክት ስላስተላለፉ እግዚአብሔር ይባርክልኝ፣ አመሰግናለሁ ማለት እፈልጋለሁ።
አሜን። ጌታ እግዚአብሔር አንተንም ይባርክህ። በጣም አመሰግናለሁ እኔም።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት ከቄስ ዶክተር ቶሎሳ ጉዲና ጋር በሀገራችን ወቅታዊ ጉዳይ ላይ ያደረግነውን ውይይት ነበረ። ለሀገራችን በእርግጥ መጸለይ እንዳለብን ሁላችንም እናምናለን። እግዚአብሔር በምድሪቷ ላይ ሰላምን ያደርጋል። ይሄ ታሪክ ይቀየራል። የልጅ ልጆቻችን በዚህ ታሪክ ውስጥ ማለፍ የለባቸውም። እግዚአብሔር መልካም ያደርግልናል። ጸሎታችንን እንቀጥላለን። ዝግጅታችንን በመከታተል አብራችሁን ስለቆያችሁ ከልብ ነው የማመሰግነው። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የማርሲል ቴሌቪዥን ፕሮግራሞች ይቀጥላሉ። በእኔ በኩል በሰላም ሁኑ።